ክብር ለኢየሱስ ይሁን። ጌታን እጅግ አድርጌ አመሰግናለሁ። በተቻለ መጠን ፈጠን ብዬ ቀደም ብዬ ጨርሼ ጌታን ራት ወስደን ወደ graduation ኑ እንድንሄድ እናፍቃለንና እፈጥናለሁ። መሀል ላይ ወንበር ካለ ለዲያቆናት እንዳይቸገሩ ከኋላ የቆሙ ሰዎች ስላሉ እንደሱ አድርጉላቸው። ክብር ለኢየሱስ ይሁን። እንግዲህ ባለፈው የሩትን መጽሐፍ ጀምረናል። እንደማስታውሰው ምዕራፍ 1 እና 2ን አንድ ቀን ያየነው፣ ምዕራፍ 3ን ባለፈው ሳምንት፣ ዛሬ የመጨረሻውን ምዕራፍ እናያለን። ታስታውሱ ከሆነ last week ምዕራፍ 3 በተለይ ከመጀመሪያው ታሪኩ እንዲያያዝላችሁ ይሄ መጽሐፍ ሲጀምር በጣም በሐዘን፣ በለቅሶ፣ በምሬት የጀመረ መጽሐፍ ነው። ደስ የሚለው ሲያልቅ ደግሞ አሁን ቅድም እንደሰማችሁት ምን በመሰለ የሰርግ ድግስ የመቤዠት ታሪክ የተደመደመ አስደናቂ መጽሐፍ ነው። ባለፈው እንዳልን መንፈስ ቅዱስ ጸሐፊውን አነሳስቶ ይሄ መጽሐፍ ሲጽፍልን አንዲት ሞዓባዊት ከአይሁድ ጋር ከአንድ አይሁዳዊ ባለጠጋ ጋር ተጋባች የሚል ተራ ታሪክ ሊጽፍልን አይደለም። ታሪኩ ጥልቅ ነው። ታሪኩ እኔና እናንተ ያለንበትን ታሪክ የሚያሳየን፣ የሚያሳስበን፣ በተለይም ደግሞ ከመቤዠት ጋር እግዚአብሔር እንደገና እንደገና ከመዋጀት ጋር የመዋጀት ታሪክ ያለበት መጽሐፍ በጣም ድንቅ መጽሐፍ ነው። ስለዚህ ሕይወት ምዕራፍ 1 ብቻ እንዳልሆነ፣ ለቅሶ ብቻ እንዳልሆነ፣ እግዚአብሔር ለእምባም ለለቅሶም ለምድረ በዳም ገደብ እንዳለው፣ አልቅሰን የዘራነውን በደስታ እንደሚያሳጭደን ሕያው የሆነ ታሪክ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስቲ እንዲህ በሉ፣ ቀኝ እጃችሁን አንሱና ሕይወቴ በምዕራፍ 1 አይቆምም፣ ሌላ ምዕራፍ አለ። ክብር ለኢየሱስ ይሁን። የሕይወታችን ደራሲ፣ የሕይወታችን ተራኪ፣ ራስና ፈጻሚ እሱ አሳምሮ የእያንዳንዳችንን ታሪክ እየጻፈው ነው። ታምናላችሁ እንደሱ? ስንት ምዕራፍ ላይ እንደደረስኩ አላውቅም እንጂ እየተገላበጥኩ ነው። ያው በሚቀጥለው March 30 አልነግራችሁም ስንተኛ ዓመት እንደሆነ። ጌታ የተባረከ ይሁን። Mileage ኣችንም ይሄዳል፣ እኛም ከጌታ ጋር እየለመለምን እንሄዳለን። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። ይኸውላችሁ አንድ ሳይቀር በመጽሐፍ ተጻፉ ነው ያለው አይደለ? ዳዊት አንድ ሳይቀር ሐሳቦች ምንኛ የበዙ ናቸው፣ ከአሸዋ ይልቅ በዙ። ገና ከእናቴ ማህፀን አጥንት ከአጥንት ጋር ሳይዋደድ አንተ ነገሮችን ሁሉ አየህ፣ ተጻፉ። ደስ የሚለኝ በመጽሐፍ ተጻፉ። ስለዚህ እየተገለበጠ ነው ታሪካችን። ወደድንም ጠላንም የሆነ ታሪክ እየተጻፈ ነው። አንድ የምስራች ብነግራችሁ ግን በተለይ ደግሞ ታሪካችሁ መደምደሚያችሁ እንዲያው ዛሬ ትንቢት ይሁንላችሁ። ክብር ለኢየሱስ ይሁን። አሳምሮ እሱ በራሱ እጅ ጽፈዋል። ጮክ ብላችሁ እስቲ አሜን። ለታሪካችሁ ጸሐፊ ለጌታ ለኢየሱስ ላዳኛችሁ ክብር ስጡ። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዘገባው ሲጀምር የለቅሶ ነው፣ የእንጉርጉሮ ነው፣ የሐዘን ነው። ሲጨርስ ግን የመጨረሻ የሚያስደንቅ ታሪክ ነው የሆነ። ምዕራፍ 4 ላይ ገብታችሁ በቃ የመጨረሻ በጣም አገር ቤት ይላሉ ቅበላ እንደባሱ ይሄ ጦሙ አልቆ ነው ጦም መያዣ ነው የሆነ ብቻ ሰርግ የሚበዛበት፣ ሰርግ የሚበዛበት። ስለዚህ ምዕራፍ 2 ላይ ያቺ ሐዘንተኛ ራሷን ምራቷን ኃላፊነቷን ለመወጣት ራሷን committed አድርጋ የሰራችበትን ያን ታሪክ አይተናል። ያ የቃርሚያ ህይወት ያ ስትጀምር እንደ አጋጣሚ ወደ ቦዔዝ እርሻ ገባች ብሎ ታሪኩን ያስጀመረልን ጸሐፊ የአጋጣሚ የህይወቷን ታሪክ የሚቀይር፣ ነገዋን የሚያሳምር፣ እንደገና ዕጣ ፈንታዋ ታሪኳ በዛ ምድር ላይ እንዲቀጥል፣ እሱ ብቻ አይደለም፣ እስከ መጨረሻ ድረስ ከዛ አዙሪት ወጥታ ቀጥ ያለ የሚቀጥል። በነገራችን ላይ የሩት ታሪክ እስካሁን አላቆመም አለ። የሩት ታሪክ እስካሁን ድረስ እየሰራ ነው። ለዛ ምልክቱ እኔና እናንተ ነን። ክብር ለኢየሱስ ይሁን። ያው የአብርሃም ልጅ ብሎ ከጀመረው እነዛ ከአሕዛብ እግዚአብሔር ሰዎችን እንደዋጀ ምልክት የሆኑን እኮ እነሱ ናቸው። እነ ረዓብ ናቸው፣ እነ ሩት ናቸው። እግዚአብሔር አምላክ ከተጣለ፣ ከተናቀ፣ ከማይጠቅም ነገር የሚጠቅም ነገር ያወጣ እሱ ነው። አቤት የብዙዎቻችሁን ደህንነት አሁን ብጠይቅ የሚያስገርም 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 ታሪክ ነው። እንደ አጋጣሚ ብላችሁ አይደል የገባችሁት ወደዚያ ቃርሚያ ውስጥ? እንደ አጋጣሚ እየመሰለን እየመሰለን ገብተን እኮ በኋላ ሕይወት ሆኖ አገኘነው፣ በኋላ አዳኝ ሆኖ አገኘነው እንጂ እኮ ብዙ ምክንያት፣ አንዳንዱ ሚስት ፈልጎ ነው። እውነት መነጋገር አለብን አይደል? በእግዚአብሔር ፊት ላይ ቆም ነው። አዎ፣ አንዳንዱ እንደኔ ያለው ደግሞ በቃ ከነበረብኝ በቃ በልጅነት ተጠናውቶኝ ከነበረ ነገር ለመላቀቅ ነው። እኔ እኮ በቃ ይሄ ቤዠት ታሪክ የሚያስለቅሰኝ የኔ ታሪክ ነው። ክብር ለኢየሱስ ይሁን። በቃ የኔ ታሪክ ነው። ማንም ሊያድነኝ አይችልም። አንዳንድ ሰዎች ምስክርነት ስመሰክር በጣም የሚያናደኝ ነገር ይናገራሉ። አትመስልም ይላሉ። ድሮ እኮ አልተሻሻልኩም፣ ተለውጫለሁ። እንዴት ልመስል እችላለሁ? ኧረ አሜን። እስኪ ተለውጫለሁ በሉ እስኪ። አዎ ተለውጫለሁ። በእውነት አትመስልም ይሉኛል። እንዴ የማመሳሰል እኮ transformation እኮ ነው የተካሄደው፣ ለውጥ ነው የተካሄደው። ኧረ አሜን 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 አሜን። እኔ እንደ አንዳንድ እንደ አሜሪካ ልጆች 18 ዓመት ሲሞላኝ መንጃ ፈቃድ አይደለም የወጣሁት፣ ወህኒ ቤት ነው የወረድኩት። ነግሬያችኋለሁ። ብዙ አዲስ ሰዎች ስላላችሁ ልንገራችሁ ታሪክ። እዚህ ጋር የቆመው ሰውዬ ያ ትላንትና የሆነ ቃርሚያ ውስጥ ተገኝቶ እግዚአብሔር ታሪኩን የቀየረለት፣ ክብር ለኢየሱስ ይሁን። ያ ሰው ታሪክ ነው እማላፍርበት እንደ ዛሬ የምናገር። ሰብሰብ ብለን ለሶስት ጓደኞች የሰው ቤት ሰብረን ሳንቲም በቃ ለነገሩ እኔ ይሄ የፓስተርነት ጸጋ ድሮም ነበር የመሰለኝ። ማለት organize ነው ያደረግኩትና ከኔ በእድሜ በትንሽ የሚበልጡኝን እነሱን አቀናጀውና ሂዱና የኢብራሂምን ቤት ስበሩት ብዬ ትእዛዝ ሰጠው። ድሮ ደግሞ ባንክ የለም፣ እኛ የገጠር ልጆች ነን። ባንክ ብር የሚቀመጠው ሳንዱቅ ውስጥ ነው። ከኢብራሂም እሱ ለሱቅ ሲገባ እነዛ ጮሌዎቹ ልጆች ገቡና የኢብራሂምን ሳንዱቅ ሰብረው 500 ብር ይዘው መጡ። በቃ ፌሽታ ነው። 500 ብር ሂደን ጮርናቄ ልንበላ እኮ ነው ሁሉ የሚሆነው ታውቃላችሁ። ፓስቲ ልንበላ፣ ፓስቲ ነው በእናንተ አማርኛ። ግን የሚገርመው እነሱም ጮሌዎች ናቸው። እኔ organize ስላደረግኩ ቁጭ ብዬ ስለጠበቅኳቸው ሸወዱኝ። ተመካከሩና እነሱ ይሄን ያህል ያገኘ ነው አሉኝ። በኋላ ፖሊስ ደርሶ በደንብ አድርጎ ሲጠፈጥፋቸው ነው እውነቱን ያወጡት። ስለዚህ ራሳችንን ወህኒ ቤት ትዝ ይለኛል፣ 9ኛ ክፍል በፖሊስ ታጅቤ ከ1 እስከ 10 የወጡ special class የሚባል ፖሊስ ቆሞ ሂጄ ስፈተን ተፈርዶብን ማለት ነው። 6 ወር ተፈርዶብን። አንዳንድ ጊዜ ምን ይባላል፣ የሆነ ነገር ጠፋ ከተባለ እስኪጣራ እንታሰራለን፣ ምንም ባናደርግ። እና በቃ ሂዱ ሲባል ፖሊሶች ምን ይሉናል? ስማችን ይጠሩና አይ በቃ መተኛችሁን እዚህ ተውት ይሉናል። ማለት በወር ውስጥ ሳንገባ አንቀርም። Walk ነው የምናደርገው፣ ይሄ ጣቢያውን መመላለሻ። አስታውሳለሁ፣ ታላቅ እህቴ መታ ስታለቅስ አስታውሳለሁ። በቃ የቤተሰብ ማፈሪያ ሆኜ አንድ ልማት የሚባል ቡድን ድሮ በአውራጃ የወረዳ ምናምን ግጥሚያ ነበርና ደግሞ ኳስም ትንሽ ሞክር ስለነበር የቡድኑን ማሊያ ለብሼው ማለት ነው፣ ማለት ገባው እስር ቤት። ከዛ ሸጥኩት ለአንድ ባላገር ታቦት ለሰረቀ። እዛ ታሳሪዎች እንጨት ሂደው ያመጣሉ ከተማ ተሸክሞ እና አውራ መንገድ ላይ ነው፣ በቃ በባዶ እግራቸው ነው የሚሄዱት። ያ እዛ ውስጥ አብራችሁ ተሰልፋችሁ ትሄዳላችሁ። ያ ባላገር ምን ቢያደርግ ጥሩ ነው? ከተማ ለብሶት መጣ። እንግዲህ በዛ መለያ እኔ ነኝ የምታወቀው። በቅርቡ ቢኒ መጽሐፌን ስለሚጽፍልኝ Detail ኡን ታገኙታላችሁ ብዬ ልለፈው ገባው። ልውጣ ልውጣ ልውጣ። እዛ ቃርሚያ እዛ hopeless የመጨረሻ ትዝ ይለኛል። የመጨረሻ እኮ ያደረኩት የመጨረሻ በቃ በተለይ ደርግ ሲቀየር ነው ጌታን ያገኘሁት። ወያኔ ገባ ሲባል በቃ ፈዘዝ ያለውን ወያኔ መሳሪያ ቀምተን ኢህአፓ እንሁን ብለን ኢህአፓ ለመሆን ሄድን። ወንድሜ ደግሞ የኢህአፓ ዋና መሪ አስራ ምናምን ዓመት የመራ እሱ ያለበት ቦታ ሱዳን ውስጥ ስገባ እሱ በረሃ ገብቷል። እኔ የት ልሂድ? የእግዚአብሔር ጥበቃ እስካሁን ትዝ ይለኛል። ከዛ ተንከራትቼ ስመለስ ነው እግዚአብሔር አይኖቼን የከፈተው። ትዝ ይለኛል። ተስፋ ቆርጬ አንዴውን አስፋልት ሲሄድ በቃ ከዚህ በኋላ ምንድን ነው life ኤ ምንድን ነው መሆኑ እያልኩ ሲሄድ አንድ በጣም እኮ ገና ያልገባው እኮ ነው ጓደኛ አብሮ አደጌ ነው። አጎቱ የነገረው መጣና አጎቴ የሆነ ህይወት ለዋጭ ነገር ብሎ እያለ ህይወት ይቀየራል። አዎ የኔ ህይወት ይቀየራል። Are you sure? በእውነት ጌታ ኢየሱስ አዳኝ ነው የሚል ወንጌል ሰምቻለሁ። የዳንኩት ህይወቴ ይቀየራል። እኔ ለቃርሚያ ነው የገባሁት። በኋላ ላይ ነው ነዶውን ራሴ ያገኘሁት፣ የነዶ ባለቤት ጋር የተዋወቅኩት። ኧረ አሜን አሜን አሜን። ከጌታ ጋር ያስተዋወቀኝ መንፈስ ቅዱስ ስሙ ይባረክ። ስለ ጌታ ክብር እንሰጣለን። ሃሌሉያ ሃሌሉያ። ብዙ reason ኦች አሉ፣ ብዙ ምክንያቶች አሉ። ያችን ሴት እኮ እንደዛ አንጋግታ መጣቻቸውና አይደለ የሰማርያ ሰዎች ህይወቴን የለወጠልኝ ነው ያለች እኮ። ሌላ ኢየሱስ ጌታ ነው ብላ አልሰበከችላቸው። ህይወቴን የነገረኝን ምናምን ደግሞ ሰው ታውቃላችሁ፣ ነገረኝ ህይወቴን ካላችሁ የመጨረሻ ጥንቆላም ስለምንወድ አስማትም ስለምንወድ ብቻ ስማችን ይጠራ ብቻ የውስጣችን ይነገረን ግር ብለን ነው የምንሄደው። ነብይ ይሁን ምን ይሁን ምን ይሁን ምንም ችግር የላቸው። መጡ ግር ብለው የውስጥሽን ነገረኝ እንዲህ አለችው። የውስጤን ሁሉ ውስጥ የሚናገር መጣ፣ ስም የሚጠራ መጣ። ግር ብለው ከደረሱ በኋላ ግን ከውስጥ በላይ ነው። ታሪክ ከመናገር በላይ ነው። ባላሉ ሸልሹም ከማለት በላይ ነው። የህይወት ውሃ ምንጭ ከሆድሽ ይፈልቃል። ኧረ አሜን አሜን አሜን። እስቲ ክብር ለኢየሱስ ስጡ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይኸው ነው፣ ይኸው ነው የሆነው። እቺ ሴት በቃርሚያ ውስጥ ገባች። ድንገት ድንገት እንዳጋጣሚ በሚመስል ለሷ ቋንቋ የገባችበትን የዛ ቃርሚያ ባለቤት ከባለቤቱ ጋር እንዴት እንደተጣበቀች ባለፈው ሳምንት አይተናል። መጀመሪያ ሩትን ተጠጋቻት። ልክ ቃርሚያ ውስጥ እንደገባች ደግሞ አጫጆችን ተጠጊ አላት። ከዛ ደግሞ ኑኃሚን ቀጠለችና ቦዔዝን ተጠጊ አለች። ታሪኳ በመጠጋጋት በመቀራረብ ለካስ የሚቤዣት ነበር፣ ለካስ ታዳጊዋ ነበር። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የረዳን አምላክ ስሙ ይባረክ። ምዕራፉ የተዘጋው ከአንዲት መራራ ሴትዮ ታሪክ ያለፈ በቤተልሔም ደስታ ሆኖ ፌሽታ ሆኖ የመጨረሻ ከተማን ሁሉ የሚያውድ ወገኖች እንዴት እረፍት መሰላችሁ። እኔ ወደ ጌታ ከመጣ በኋላ እኮ ሰፈራችን የነበረ ትዝ ይለኛል። እኔ ከነበርኩበት የወረዳ ከተማ ወደ ጎንደር ዋና ከተማ ሲሄድ ሙስሊሞች ይመጡና ያዩና ለእኔ ማአት ብር ባንክ transaction አልነበረ ያን ያመጡና ወስደህ እንደወረድክ እዛ ስጥልኝ ይላል። ትላንትና እኮ ሱቃቸው የሆነ ነገር ልንገዛ ስንል ይቆጣጠሩ፣ እንዲህ ነው የሚያዩ፣ scan እያደረጉ ነው የሆነ ነገር አድርገው እንዳይሄዱ እያሉ ማለት ነው። ታሪክ ተቀይሮ እዛው ከተማ ላይ ብር አድራሽ ሆንኩኝ። ኧረ ክብር ለኢየሱስ ይሁን። ሲቀይር ያውቅበታል፣ ሲሰራ ያውቅበታል። በዛው ከተማ ማራ በሉኝ ባለችበት ከተማ፣ ታሪክ የለኝም ባለችበት ከተማ፣ ጨልሞብኛል ባለችበት ከተማ ደስታዬ እንደ ስሟ ኑኃሚን ከሷ አልፎ በቤተልሔም ናኝ ከሷ አልፎ ለምድር የምስራች የሚሆን የኢየሱስ ክርስቶስ የዘር ሐረግ የዳዊት ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስ እዛ ቤት ወጣ። ኧረ ክብር ለኢየሱስ ይሁን። አጨብጭባችሁ እልል ብላችሁ ለጌታ ክብር ስጡ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን። ለቅሶ ማታ ይሆናል፣ ጠዋት ግን ደስታ ይሆናል።
ቅድም ሲጸለይ ይስማማለሁ፣ መንፈሱ አብሮ ጮኋል። ዛሬ ደስታችንን ይዘን እንሄዳለን፣ አስመልሰን እንሄዳለን። ወገኖች ሆይ፣ ከምንቀበለው ከሰነበትንበት የቃርሚያ ልቅምቃሚ በላይ የቃርሚያው የነዶ ባለቤት owner ኡ እሱ ጌታችን ነው። እሱ ታዳጊያችን ነው። እሱ የሚቤዠን አምላክ ነው። ታሪኩን ነግሬያችኋለሁ። ቦዔዝ ልክ 3 ላይ የተባለችውን ምክር አድርጋ ባለፈው ሳምንት አይተናል። ታጠበች፣ ተቀባች፣ ልብስ ቀየረች። እንደዛ ከተዘጋጀች በኋላ ሄደች። እንደ ሕጉ propose አደረገች። ያ ቅን ሰው በጣም አመሰገናት። ከዛ በኋላ ግን አንድ step ልሂድ፣ ከኔ የሚቀርብ ስላለ እሱ ጋር deal ላርግና ካልሆነ አይዞሽ ብሎ ተስፋ ቃል ሰጣት። ያ መጽሐፍ ቅዱስ ሲናገር በሌሊቱ እኩለ ሌሊት ላይ ነው፣ እኩለ ሌሊት ላይ ነው እየተንቀጠቀጠች በዛ ሌሊት ውስጥ አንድ የምስራች ሰማች። ጠብቂኝ የሚል፣ ጠብቂኝ፣ ጠብቂኝ፣ ታገሽኝ። ኑኃሚንም ልክ እንደመጣች እንዲህ ነው የሆነው ስትላት፣ ግድ የለሽም፣ ሰውየው የጀመረውን ሳይጨርስ አያርፍም። ኧረ አሜን፣ አሜን፣ አሜን። ኧረ አሜን፣ አሜን፣ አሜን። እንዲህ ቀኝ እጃችሁን አንሱና ልመርቃችሁ። እግዚአብሔር የጀመረውን በሕይወታችሁ ይጨርስ። መልካምነቱ ወደ ቤታችሁ ይምጣ፣ ወደ ልጆቻችሁ ይምጣ፣ ወደ ትዳራችሁ ይምጣ። ጠብቂው። እንዲህ ነው የሚለው የመጨረሻ፣ ልጄ ሆይ ሰውየው ይህን ነገር ዛሬ እስኪጨርስ ድረስ አያርፍምና ፍጻሜው እስኪታወቅ ድረስ ዝም በይ፣ ዝም በይ፣ ተስፋ ይዘሽ ዝም በይ። አያርፍም፣ አያርፍም። ወገኖች ሆይ፣ አንዳንድ ጨለማዎች፣ አንዳንድ challenge ኦች ለኛ ስለማይገቡን፣ ለኛ ስለማይብራሩልን እንጂ እግዚአብሔር በስራ ላይ ነው። ኧረ አሜን፣ አሜን፣ አሜን። ውበታችን ደምቆ ይወጣባቸዋል። እዛ ምድረ በዳ ላይ ታሪካችን እንደገና ይጻፍባቸዋል። በማይጠፋ ብዕሩ የታሪካችን ጸሐፊ መደምደሚያውን እየሰራ ነው። ክብር ለኢየሱስ ይሁን። አይዟችሁ፣ በጣም እርግጠኛ ሆኜ እነግራችኋለሁ። በእርግጥ ሁሉ ነገር ሁል ጊዜ እንደዚህ ይሆናል ወይ ብላችሁ ልትጠይቁ ትችላላችሁ። ግን ከእግዚአብሔር አንጻር፣ አሁን ማየው ከእግዚአብሔር አንጻር፣ ኧረ አሜን፣ አሜን፣ አሜን። ከእግዚአብሔር አንጻር እንጂ እንደ አንዳንድ የኢትዮጵያ ድራማ እያለቀስን አንጨርስባል። እናኔ ሞተች እያለ እያለቀስን፣ ጴንጤ እኮ አልቅሷል ሰምቻለሁ። እናኔ እናኔ የእረኛ ድራማ ጊዜ ትዝ አለች። እናኔ እናኔ በቃ መርዶ እኮ ነው አንዳንድ ቤት የወጣው። ምንድን ነው? እናኔ ሞተች፣ እናኔ ሞተች፣ እናንዬ እናንዬ ብሎ ያላለቀሰ ጴንጤ የለም። አንድ ደራሲ፣ ጎበዝ ደራሲ እንደዚህ አድርጎ ካስለቀሳችሁ የህይወታችሁ ዋና ደራሲ ታሪካችሁን በሳቅ ይደመድመዋል። Last chapter እሱ ይሰራዋል። ክብር ለኢየሱስ ይሁን። ጨብጭቡና ክብር ስጡ። ግድ የላቸውም። ትንቢት ነው፣ ትንቢት ነው፣ ትንቢት ነው። ክብር ለኢየሱስ ይሁን። ስለዚህ detail ታሪክ ውስጥ ባንገባም major የሆኑትን ነገር ምዕራፍ 4 ላይ የተከናወኑት በጣም ዋና ነገሮችን እናነሳለን። እንግዲህ በመጽሐፉም ደግሞ ደጋግሞ የምታዩት መቤዠት፣ መቤዠት፣ መቤዠት የሚል ቋንቋ፣ ይሄ የአዲስ ኪዳን ቋንቋ ነው። ይሄ በጣም የከበረ ቋንቋ ነው። Redemption የገበያ ቋንቋ ነው። የንግድ ቋንቋ ነው። በአጭር ቃል መልሶ መግዛት፣ መዋጀት፣ እንደገና የእናንተ የነበረን ነገር እንደገና እጅ ማስገባት፣ መመለስ ነው። እሱን ከመናገሬ በፊት አንድ የሚቤዥ ሰው፣ አንድ ይሄን ተስፋ ሊሰጥ የሚችል ሰው በዚሁ መጽሐፍ ታሪክ ውስጥ ስታዩት criteria ዎች አሉት። የመጀመሪያው ደስ የሚለው የቅርብ ዘመድ ነው። እስቲ የቅርብ ዘመድ ነው በሉ እስኪ። ጮክ ብላችሁ የቅርብ ዘመድ ነው በሉ እስኪ። የቅርብ ዘመድ ነው። የቅርብ ዘመድ ነው። ይሄ የአዲስ ኪዳን ታሪክ ነው። ኢየሱስ በእግዚአብሔር መልክ የነበረውን form ይዞ የተወለደውን ያ በኃጢአት deformed የሆነውን የሰው ልጅ እንደገና ሪፎርም ሊያደርግ ሰው መሆን አስፈልጎት ነበር። ስጋ መልበስ አስፈልጎት ነበር። የመልአክ ስጋ ሊያድነን ስለማይችል እግዚአብሔር አምላክ እንደ መስዋዕት የሚታረድ፣ ስለኛ ዋጋ የሚከፍል የሚቤዠን የቅርብ ዘመዳችን ወርሳችን ከኛ ጋር የሚጠጋጋ መሆን ነበረበት። ዕብራውያን 2 ከ14 እስከ 15 ይላል፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው፣ በሕይወታችሁም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። አምላክ ሰው ሆነ፣ ወረደ፣ ዝቅ አለ፣ የባሪያ መልክ ያዘ። የኔ ዘመድ የእናንተ ዘመድ ሆነ። እንዲያውም መጽሐፍ ቅዱስ ሲናገር በዕብራውያን ላይ ወንድሞቼ ብሎ ሊጠራቸው አላፈረም። እኔን ታናሹን ሰው አላፈረም። እግዚአብሔር ስላላፈረብኝ ወገኖች ሆይ ሙጥን ያለ confidence ነው ያለ። አታፍሪምና አትፈሪ፣ አትዋረጅምና አትደንግጪ። የመበለትነትን ስድብ ትረሸዋለሽ፣ የኃጢአቱን ወራት ትረሸዋለሽ። ለምን? ታዳጊሽ እሱ እግዚአብሔር፣ እሱ ፈጣሪሽ ባልሽ ነው። ታዳጊሽ ነው። የሚቤዥሽ እሱ። የአብርሃም ዘር ይዟል እንጂ የያዘው የመላእክት አይደለም፣ አይደለም፣ አይደለም። ኢየሱስ ፍጹም ሰው ፍጹም አምላክ ነው። የእኔ ነገር እንዲገባው በነገር ሁሉ ከኃጢአት በቀር የተፈተነ፣ ረሃብ የሚያቅ፣ ሕማም የሚያቅ፣ ስለ እኔ ዋጋ ሊከፍል ዝቅ ያለ ዘመዴ ኢየሱስ ዘመዴ ነው። ልጆቻችን ኢየሱስ ጓደኛ እያሉ አይደል? አንዳንድ ጊዜ ቀለል ይላል የሚመስል አይደል? ግን በጣም real ነው። ይሄን ያህል ወርዶልናል። የልብ ጓደኛ፣ ከወዳጅ አብልጦ የሚጠጋጋ ወዳጅ አለ። ወዳጄ፣ እስቲ ክብር ስጡት። ወዳጄ፣ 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 ቀን አይቶ የማይሸሽ ወዳጄ፣ ፊቱ የማይጠቁርብኝ ወዳጄ፣ በስሌት የማልቀርበው ወዳጄ፣ ሁል ጊዜ ከኔ ጋር ያለ ወዳጄ ኢየሱስ ወዳጅ፣ የቅርብ ዘመድ። እሱ ብቻ ደግሞ መሆኑ ዋጋ የለውም። ዕዳዬን፣ የታሰርኩበትን፣ የተሸጠውን፣ የሄደውን ያን የሚታደግ፣ ያን መክፈል የሚችል መሆን አለበት። ክብር ለኢየሱስ ይሁን። ጴጥሮስ ላይ ገብታችሁ ስታነቡ እሱ ነው የሚነግራችሁ። የተገዛችሁት በሚያልፍ ብርና ወርቅ አይደለም፣ በክቡር በክርስቶስ ደም ተገዝታችኋል። የተዋጃችሁት በደም ነው። ኧረ አሜን፣ አሜን፣ አሜን። ኧረ አሜን። እስቲ ክርስቶስ በደሙ ገዝቶኛል በሉ እስኪ። ክብር ለኢየሱስ ይሁን። እንዴት ደስ ይላል! በተለይ ኤፌሶን ሲጀምር እኮ ደስ ነው የሚለው። ዓለም ሳይፈጠር አይደለም የሚለው፣ በፊቱ ነውርና ቅዱስ እንሆን ዘንድ በክርስቶስ መረጠን ይልና በገዛ ልጁ በክርስቶስ ኢየሱስ ደም ተዋጀን፣ ዋጀን፣ ዋጀን፣ አጸደቀን፣ ገዛን። ዋጋ መክፈል አለበት። ሌላው በጣም ልቤን የነካው በዚህ ታሪክ ውስጥ ለመቤዠት መፍቀድ አለበት። ዘመድ ስለሆነ ብቻ አይደለም። ታሪኩን አያችሁት አለ። ቦዔዝ ሄደ፣ ልክ እንደ ስርዓቱ ገበያ መንገድ ላይ በር ተቀመጠ። ህግ ያንማ ነው፣ እንደ ፍርድ ሸንጎ ምናምን የሚገናኙበት ቦታ ነው። ተቀመጠ። እስኪ ተቀመጠ በሉኝ እስኪ። ተቀመጠ። ከዛ ደግሞ ይሄ ከሱ የሚቀርበው ሰውዬ ሲመጣ ጠራውና አስቀመጠው። 10ሩን ሰዎች አስቀመጣቸው። እቺ ተቀመጠ ተቀመጠ የሚለው በነገራችን ላይ Bible hermeneutics ስታጠኑ አንዱ የተደጋገመ ቃል meaning ስላለው ነው። ተቀመጠ ተቀመጠ ይላል። ተቀመጠ ተቀመጠ። ከዛ ታሪኩን ተናገረ። ያነበብኩላችሁ ነው። ይሄው የአቢሜሌክ family በዚህ ሁኔታ አለ። አንተ ደግሞ ከኔ የምትቀርብ ዘመድ ነህና ርስታቸውን ልትቤዥ ትችላለህ ሲለው ሰውየው በጣም ነጋዴ ነው። ያ የቅርብ ሰውዬ በጣም ጎበዝ ነጋዴ ስላችሁ ነጋዴ ጨዋ ነጋዴዎች አሉ፣ ግን ደግሞ በጣም አዎ አለ። እንዴ መሬት ሀብት ተገኝቶ ነው እቤዠዋለሁ መሬቱ ቀስ አለና ቦዔዝ አዎ እንግዲህ ከመሬቱ ጋር አንዲት ሞዓባዊ ሴት ደግሞ መጥታለች። ለመሐሎን ደግሞ ዘር ታስቀርለት ዘንድ እሷንም አብረህ ትወስዳለህ ሲለው እንግዲህ ወሬውን ታሪኩ ስለሆነ የምናነበው interaction ኑ ምን እንደሆነ አላውቅም። No አለ። No፣ ርስቴን ታበላሻለች ሞዓባዊት፣ በኢየሱስ ስም እንደምንለው ማለት ነው። ወጋው እንደሚባለው ትቀልዳለህ። እኔ ዘር ውስጥ፣ ልጆቼ ውስጥ፣ ታሪኬ ውስጥ ገብታ። አቤት አቤት፣ ጌታ ቸር እኮ ነው። ይህ ሰውዬ ታውቃላችሁ፣ ዝም ብዬ መረመርኩ መጽሐፍ፣ ስሙ እንኳን አልተጠራም። ሰውዬ ሆኖ ነው የቀረው። እግዚአብሔር ሰውዬ ከመሆን ታሪክ ያውጣችሁ። በቃ ሰውዬ የልቡን ነገር ስለሚያውቅ ሰውዬ ምን ሀብት ምን ወርቅ እግዚአብሔር ምን አይነት offering ይዞለት እኮ እንደመጣ አላውቅም። አቤት ወገኖች፣ አንድ ሚስጥር ልንገራችሁ። ነገ ምን እንደሚሆን አታውቁምና አጠገባችሁ ያለውን ሰው undermine አታርጉ። ግድ የላችሁ፣ ግድ የላችሁ። ክብር ለኢየሱስ ይሁን። ያችን ስደተኛ አዎ፣ ያችን ሞዓባዊት አዎ፣ ዘሬ ውስጥ አትገባም፣ ውሰደው፣ ይኸው ጫማዬን አውልቃለሁ እንደማደረ ውሰደው። ቦኤዝ አቤት የኢየሱስ እኮ ምሳሌ ታውቃላችሁ። አዎ ውሰደው ሲለው ይኸው ምስክሮችን ጠራ። ዛሬ እናንተ 10 ሰዎች በእስራኤል ምስክሮች ናችሁ። እኔ መሬቱንም እቤዣለሁ፣ እችን ሞዓባዊትም ሴት እወስዳለሁ። ክብር ለኢየሱስ ይሁን። ቤዣለሁ፣ ቤዣለሁ፣ እፈቅዳለሁ። ፊልጵስዩስ 2 ላይ ይሄን ነው። በእግዚአብሔር የነበረ ሐሳብ በእናንተ ይሁን። እርሱ ይላል ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር የባሪያን መልክ ይዞ ከሞትም እንኳን አሟሟቱ የእርግማን ሞት ለመሞት ራሱን ባዶ አደረገ። ፈቀደ ባዶ ለመሆን። ወገኖች ሆይ፣ ኢየሱስ የተዋረደው በመስቀል ላይ ሲሰቀል አይደለም። የተዋረደው ገና ሰው ለመሆን ሲያስብ ነው የተዋረደው። ውርደቱ የጀመረው ያኔ ነው። መስቀልማ climax ነው፣ ማብቂያው ነው። ሰው ምን አይነት ሰው? ውስንነት ያለው ሰው። ለዚህ እኮ ነው ባዶ ሆነ ስንል በአምላክነቱ ላይ ውስኑን ሰው ጨመረ። አይገርማችሁ? የሚራብን ሰው ጨመረ፣ የሚጠማን ሰው ጨመረ። አምላኬ አምላኬ ኤሎሄ ኤሎሄ ለማ ሰባቅተኒ ብሎ የሚቃትት ሰው፣ የሚያዝን ሰው ጨመረ፣ ፈቀደ። ክብር ለኢየሱስ ይሁን። ይሄኔ ነው እግዚአብሔር ያለ ልክ ከፍ ከፍ ያደረገው፣ ከስሞች ሁሉ በላይ ስም የሰጠው፣ በሰማይና በምድር ያለ አለቅነት ሁሉ የሚንበረከክለት ገናና ስም ኢየሱስ ብለን ደፍረን የምንጠራው ስም የሰጠው። ያለ ልክ ዝቅ ብሏልና አከበረው። አባቱ አከበረው። ክብር ለኢየሱስ ይሁን። አከበረው። ለዚህ ነው በቦዔዝና በኢየሱስ መካከል ልዩነቱን የምታዩት። ለዚህ ነው፣ በዚህ ነው። ቦዔዝ በጣም ደግ ሰው ነው። ቦዔዝ በጣም ደግ ሰው ነው። ደግ ሰው ነው። ግን ኑኃሚንን ለመቤዠት የከፈለው ብር ነው። ሰማችሁኝ? የከፈለው ምንድን ነው? ገንዘብ ነው። የኔ ጌታ እኔን ሲቤዠኝ የከፈለው ራሱን ነው። ኧረ አሜን፣ አሜን፣ አሜን። ራሱን ነው። ያለውን አይደለም የሰጠኝ፣ ራሱን ነው የሰጠኝ። እስቲ ራሱን ሰጥቶኛል የምትሉ ሰዎች እጃችሁን እስቲ ለጌታ ክብር ስጡ። እስቲ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ምንም ለቦዔዝ የሩትን እርሻ ያን የተወሰደ መሬት ለማስመለስ ምንም አይነት አልተሰቃየ፣ አልተንቀጠቀጠ፣ አልቆሰለ፣ አልደማ። ከአንዱ account ወደ account ነው transfer ያደረገው። ያን ያህል ለሱ simple ነው። የኔ ጌታ ግን እኔን ሲቤዠኝ የደም ላብ እያላበው፣ ኧረ አሜን፣ አሜን፣ አሜን። የደም ግባት አልነበረውም። የሕማም ሰው፣ ደዌን የሚያውቅ፣ የተሰቃየ። ኢሳይያስ 53ን ሄዳችሁ አንብቡት። ሲቤዠኝ እያለቀሰ የደም እንባ እያነባ ሆምጣጤያን መራራ ነገር እየተጋተ ነው። አቢሜሌክ የሟቹን ቦዔዝ የሟቹን የአቢሜሌክን ስም ለማስቀጠል ነው። እዛ ቤት የሰው ስም እንዲቀጥል ነው። ወገኖች ሆይ፣ እኔ የተቤዠሁት የሰማይና የምድር ገናና አምላክ በቤቴ በእኔ እንዲጠራ ነው። ኧረ አሜን፣ አሜን፣ አሜን። እስቲ ጮክ ብላችሁ አሜን። ደስ አይልም? ስርዓቱ ተቀምጠው ነበር ይላል። ተቀምጠው ነበር በሉ እስኪ። ቦዔዝ ተቀመጠ። ማን ነው የቅርብ ዘመዱ ስም የለውም፣ ነግሬያቸዋለሁ። ያ ስም የለሽ በሉት። እግዚአብሔር እንዲህ ካለ ተራነት ያውጣ። ትንሽም ቢሆን ትላንትና ስናወራ ነበር። አንዳንድ ሰው አሁን የአንዳንድ ሰው በቃ ማለት አንዳንድ ሰው ወደ ጌታ ሲሄድ እኮ እረፍት ነው አይደለ? ግን አንዳንድ ሰዎች ደግሞ ኧረ ትንሽ ቢቆዩ impact ኣቸው ማለት ነው ለአንድ life ብቻ የማይኖሩ አይደለ? በቃ በጣም ዘርፈ ብዙ impact ያላቸው ሰዎች ሲሄዱ የአንድ ሰው ነፍስ አለ የሚሰላው። ሲቤዡ ተቀመጡ፣ ሁሉም ተቀመጡ፣ 10ሩም ተቀመጡ። መጽሐፍ ቅዱስ ምን ይላል መሰላችሁ? ክብር ለኢየሱስ ይሁን። ኢየሱስም ሁሉን ጨርሶ ይላል በአባቱ ቀኝ ተቀመጠ። ዛሬ እኔን ሲቤዠኝ፣ ዛሬ እንኳን የምትሰሙትን ሰዎች የመቤዠት ታሪክ ውስጥ ሲያስገባችሁ ዛሬ ተነስቶ የሚሰቃይ አምላክ የለንም። ኧረ አሜን አሜን። ዛሬ በአባቱ ቀኝ ያረፈ፣ ሁሉን ፈጽሞ ሂዶ በቀኙ በረፍቱ ውስጥ ያለ፣ ክብር ለኢየሱስ ይሁን። አዳኝ የሚቤዥ ጌታ አለን። እስቲ ጮክ ብላችሁ ኢየሱስ ያድናል። እስቲ እንደገና ኢየሱስ ያድናል። ረፍት ውስጥ አስቀድሞ ገብቷል። ሲጨርስ እንዲህ ነው ያለው፣ ተፈጸመ። ቴሌቴስታይ። እግዚአብሔር የተባረከ ይሁን። It's finished። የግሪኩን ቃል ሶስት ቁም ነገሮችን ይናገራል ይላሉ። የመጀመሪያው የገበያ ቋንቋ ነው። የገበያ ቋንቋ ነው። እዳችሁ ተሰረዘ፣ your debt is cancelled ማለት ነው። ሁለተኛው የፍርድ ቤት ቋንቋ ነው። ቴሌቴስታይ ውስጥ ያለው የፍርድ ቤት ቋንቋ ነው። በቃ guilt ያላችሁበት ያ ኃጢአታችሁ ፍትህ አገኘ። እግዚአብሔር እኔን ለማዳን የኔን ኃጢአት ሊቀጣ ሲፈልግ ክርስቶስ ኢየሱስን በመስቀል ላይ ቀጣውና በክርስቶስ ኢየሱስ ደም satisfy ሆነ፣ ረካ። ስለዚህ እሱ ዋጋዬን ስለከፈለ እኔ ነፃ ነኝ፣ ፍርድ ቤት ለቆኛል። ኧረ አሜን አሜን አሜን። እስቲ ጮክ ብላችሁ አሜን። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው፣ እንዲያው በጸጋው ልበል፣ እንዲያው በጸጋው፣ እስቲ በጸጋው ድኛለሁ በሉኝ። እስቲ ይህን የምስራች የምትሰሙ፣ ከሩቅም ከውጭም የምትሰሙ፣ በጸጋው ድኛለሁ በሉ እስኪ። ከመዳን በጸጋ ነው። ሌላው ደስ የሚለው የ military ቋንቋ ነው። በኃጢአት ላይ ድልን አግኝተናል። ክብር ለኢየሱስ ይሁን። ልብ በሉ፣ ዕዳችን ተሰርዟል፣ ዋጋችን ተከፍሏል። ክርስቶስ ኢየሱስ ሙቷል ስለኔ። ኃጢአት የሚሰራ ይሞታል ስለሚል እግዚአብሔር ቃል ያን ሞት ወስዶልኛል። ሌላ ብቻ ደግሞ አይደለም። ኢየሱስ በተቤዠኝ ጊዜ፣ ኢየሱስ ነፃ ባወጣኝ ጊዜ በኃጢአት ላይ ድልን አግኝቻለሁ። ዛሬ እንደፈለገ እየቆለመመ መንገድ እያስቀየረ እያንቀዠቀዠ የሚያስጨብጠኝ መለኪያ የለም። ለምን? በኃጢአት ላይ ድልን አግኝቻለሁ፣ ተቤዥቶኛልና። እስቲ ጮክ ብላችሁ አሜን። ስለዚህ ፈጠን ብዬ ልጨርስ ይሄን በ2 በ3 ደቂቃ። ይሄን የሩት መጽሐፍ ስትጨርሱ እንዳልኳችሁ በጣም በሚያስደንቅ ታሪክ ነው የተጨረሰው። ስትጨርሱ የሩትን መጽሐፍ አራቱ ምዕራፍ ስትጨርሱ ጮክ ብሎ የሚሰማውን ዋና ዋና የመጨረሻ ነገር ልናገርና ልጨርስ። የመጀመሪያው የእግዚአብሔር ሉዓላዊ አመራር። አቤት አቤት አቤት! ክብር ለኢየሱስ ይሁን። እስኪ አሁንም እየመራኝ ነው በሉ እስኪ። በደመ ነፍስ ልንሆን እንችላለን፣ ላናውቀው እንችላለን። እርግጠኛ ሆኜ ልንገራችሁ፣ እግዚአብሔር ሳያውቅ ዛሬ ከዚህ የላችሁም።
እስቲ እየመራኝ ነው በሉ እስኪ። መሪዬ እየመራኝ ነው በሉ እስኪ። በሉዓላዊ አመራሩ ስር ነኝ በሉ እስኪ። በየትኛውም አይነት የህይወት ታሪክ ውስጥ እግዚአብሔር የበላይ ተቆጣጣሪ ነው። አሁን ማረፍ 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 ካለብን ይኸውላችሁ ተቀመጡ። ተቀምጣችኋል? እባካችሁ ተቀመጡ። በልባችሁ እንዳትቆሙ ብዬ ነው። ስንት ሰው በልቡ ቆሟል? እየሄደ ያለ ሰው ያለው አሁን ልጥራ ሶስት አራት እየሄደ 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 ያለ ሰው አለ። እየሄደ kitchen የሚገባ ሰው ሊኖር ይችላል። መኪና ሄዶ የሚያስነሳ ሰው። እባካችሁ አትሂዱ። እዚህ ናችሁ። እስቲ እቀመጣለሁ በሉ እስኪ። እንዴ ሰው ልብ አደገኛ ነው። ማንም ሰው ያውቀዋል እኮ ነው የሚለው አይደል? በቃ እዚህ ቁጭ ብሎ እኮ አሁን በዚህ ፕሮግራም ራሱ ኢትዮጵያ ሄዶ አግብቶ ፈቶ ሊመጣ ይችላል። እኔ አላሟርትበትም እንጂ ቤት ገዝቶ ተዋውሎ መኪና dealer ጋር ምናምን፣ አቤት አቤት፣ ከመንከራተት እግዚአብሔር ያትርፈን። እስቲ እቀመጣለሁ በሉ እስኪ። ስራዬ ተሰርቷልና አርፋለሁ በሉ እስኪ። እግዚአብሔር ስለሚቆጣጠረው ታሪኬን፣ ሃሌሉያ፣ በእሱ አርፋለሁ በሉ እስኪ። He's in control። እግዚአብሔር በዙፋኑ ላይ ነው። እስቲ እግዚአብሔር በዙፋኑ ላይ ነው። አሁን እየፈራረሰ ባለው ነገር ግድ የለም። ከዛ የተከሰከሰ እንትን ውስጥ እግዚአብሔር ታሪክ ሰርቶ፣ ሌላ ተአምር ሰርቶ መደምደሚያው ሃሌሉያ ሳቅ፣ ደስታ፣ joy ይሆናል። Why? እግዚአብሔር ተቆጣጣሪ፣ ህዝብን ይመራል፣ ቤተሰብን ይመራል። ከቤተ መንግስት እስከ እኛ ቤት ድረስ በየትኛውም ታሪክ ውስጥ እግዚአብሔር አለ፣ አለ፣ እግዚአብሔር አለ፣ እየመራን አለ። አለ ምሕረቱ በዝቶ አለሁ አለሁ። ምን ሆናለሁ? እግዚአብሔር እስካለ አለን። መኖራችን ከእሱ ጋር የተያያዘ ነው። ክብር ለኢየሱስ ይሁን። እስቲ እየመራኝ ነው በሉ እስኪ። ዝናብ ሲያዘንብ፣ ፀሐይ ሲያወጣ፣ ወራትን ሲያፈራርቅ እግዚአብሔር he's on duty። ክብር ለኢየሱስ ይሁን። ሌላው ትልቁ lesson የእግዚአብሔርን ስውር እርዳታ። አይገርማችሁ? ምንም ስሙ ሳይጠቀስ፣ አብ ወልድ መንፈስ ቅዱስ ተብሎ ሳይጠራ፣ ብዙ መንፈሳዊ jargon ኦች ሳይወሩ እግዚአብሔር አምላክ በስውርም ሆኖ እየተከተለን ነው አይደል? Hidden የሚባሉ መኪኖች አሉ አይደል? ድንገት መብራታቸው ብቻ ሲያበሩ የምናውቃቸው አሜሪካ ውስጥ አልገጠማችሁ? Undercover በቃ የተሰወረ ሲመስል፣ የሌለን ሲመስል መቼ መሰላችሁ የምታውቁት? ጥቃት ሊደርስ ሲል ጣልቃ ይገባል። የሆነ ነገር ሊያስቆማቸው ሲል ይመጣና አለሁ ይላል። በማይመስል፣ እሱ ነው ታሪካችን፣ በማይመስል። ለዚህ እኮ ነው በሞት ጥላ ውስጥ ብሄድ ክፉ ምን አለ? ለምን እንደው ታውቃላችሁ? ሞት ጥላውን ያየሁት ከኋላ ባውዛ በርቶበት ነው እኮ ነው አማርኛው። ሰማችሁኝ? ከሞት በቃ ሞትን አይታችኋል። በሄሊኮፕተር እዚህ ሀገር ሌባ ሲያባርሩ፣ በተለይ በጨለማ ከሆነ ትንሽ መሸት ካለ እኮ በቃ አለ ባውዛ። ሰውየው እንዲህ ይላል። በቃ game እንዳይመስላችሁ ሌባ እየሮጠ ነው። Wow! የእግዚአብሔር ካሜራዎች፣ ክብር ለኢየሱስ ይሁን። በቃ እያደነን አለ። ምክንያቱም አይኑን እግዚአብሔር እኮ በእኛ ላይ ያጠናል ነው የሚለው ታውቃላችሁ። Non-stop ነው የሚያየኝ። አይተኛም፣ አያንቀላፋም። ኧረ አቤት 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 አቤት! አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? የለም። አሃ፣ ረዳቴስ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግሮችን እንዳይሸራተቱ ይጠብቃቸዋል። እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። ጠባቂ አይተኛም አያንቀላፋም ብላችሁ ወብ አድርጉልኝ። በሉ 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 በሉ። ክብር ለኢየሱስ ይሁን። ጠባቂሽ አይተኛም አያንቀላፋም። የእስራኤል ታዳጊ አይተኛም አያንቀላፋም። እግዚአብሔር በዙፋኑ ላይ አለ። ስውር እርዳታው ቤቴ ውስጥ አለ። ሰዎች ሲልክ እየመጣ ነው። የሆነ ነገር በሆነ ነገር ሲመቻች እየመጣ ነው። እሱ የሌለበት፣ እሱ የማይቆጣጠረው ህይወት የለም። ስለዚህ ጠላት እንዲህ ብሎ እንዳይነግራችሁ፣ ትላንት ኃጢአት ሰርተሻል ማለት ነገ ተስፋ የለሽም ማለት አይደለም። ትላንት ሞዓብ ወርደሻል ማለት ነገ ወደ ቤተልሔም አትመለሽም ማለት አይደለም። እግዚአብሔር የተስፋ አምላክ፣ የከእንደገና አምላክ፣ እየመለሰ የሚባርክ አምላክ በዙፋኑ ላይ አለ። ሌላው ሶስተኛው የእግዚአብሔርን መልካም ዓላማ እኛ ለቅሶ በምንለው፣ እኛ ባነባንበት ታሪክ ውስጥ ያን ታሪክ ይወስድና እግዚአብሔር አንድ ታላቅ ንጉሥ ያዘጋጅበታል። በተለይ ከመሳፍንት ጋር አያይዛችሁ ስታዩት ነው። ሰው ሁሉ የሰማችሁ ነው። ሰው ሁሉ ምን ያደርግ ነበር? ደስ የሚያሰኘውን ያሳይ ነው። በመጽሐፍ ቅዱስ ላይ በጣም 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 ከሚያሳዝኑ leadership ኦች አንዱ የመሳፍንት ነው። ሲቀጥል ደግሞ እንደገና ሰው ለምነው ሰው የተጠቃበት በጣም disasters የሆነ አይደለ? ንጉስ እንፈልጋለን ሲሉ ሰው ሾመላቸው። የመጨረሻው ግን የቀጠለው እስከ መጨረሻ ክርስቶስን ይዞ የመጣው leadership የክርስቶስ ኢየሱስ leadership ነው። የዳዊት leadership ነው። የዳዊት ያ ስርወ መንግስት ነው። ስለዚህ ይኸው እዚህ ቤት ታሪኩ ሲጀመር በእንደዛ በተቃወሰ የመሳፍንት ዘመን አንድ ችግረኛ ያዘነ ይኸውላችሁ ሲጀምሩ እኮ ሶስት መርዶ አንድ ላይ ነው አይደለ? ሲጨርሱ ግን በሰርግ ነው። ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ እያሉ ነው። ክብር ለኢየሱስ ይሁን አይደል? ቦዔዝና ሩት እዩዋቸው እየተባለ ሰርጌ ነው ዛሬ እያሸበሸቡ ሲገቡ ወደዛ ወደዚህ ያ ቤት ሶስት መርዶ ያስተናገደ አይመስልም። እግዚአብሔር ሲሽር፣ እግዚአብሔር ዘመን ሲያመጣ። ስለዚህ አንድ ቤተሰብን አሳዛኝ ታሪክ ወስዶ ያዘጋጀው ባል አይደለም። ሰማችሁ? ያዘጋጀው ዝም ብሎ አቡሽ አይደለም። ያዘጋጀው ንጉስ ነው። አሜን፣ አሜን፣ አሜን። እዛ ቤት የወጣው ኢዮቤድ ነው። ከኢዮቤድ እሴይ ነው። ከእሴይ ዳዊት ነው። ከዳዊት ግንድ ደግሞ ኢየሱስ መጣ። አሜን፣ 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 አሜን። ከይሁዳ ከዳዊት ቤት እግዚአብሔር ያን ዘንግ አስነሳ። ክብር ለኢየሱስ ይሁን። ጮክ ብላችሁ እስቲ አሜን። የኔን ታሪክ ወስዶ አንድ ተራውን ሰው ንጉሥ ማስነሻ ካደረገው ግድ የለም ይመመኝ፣ ግድ የለም አሁን የጨለመው ይጨልም፣ ቀን ተቀጥሮበታል። እግዚአብሔር ሲመጣ ይቀየራል። በለቅሶ ጀምሬዋለሁ፣ በሳቅ ጨርሰዋለሁ። በሐዘን ጀምሬዋለሁ፣ በመርዶ ጀምሬዋለሁ። የምስራች ተብሎ ሃሌሉያ የሰርግ ወረቀት እየተበተነ ሰርግ እየተሰረገ ያልቃል። እግዚአብሔር እሱ ነገሮችን ለዓላማ ለመልካም ስለሚቀይር እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ ይቀየራል። እስቲ ነገር ሁሉ ለበጎ ይቀየራል በሉ። እስኪ አጠገባችሁ ያለውን በደንብ እጁን የዛቸው ለመልካም ይቀየራል። እንዲህ በሉት፣ ያንተን ታሪክ ወስዶ የራሱን ታሪክ ይጽፍበታል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በመጨረሻ እልል ብለን የምንሰማው ስሙኝ። የመጨረሻው የዚህ ቤት ታሪክ ሲጠቃለል በዚህ ቤት የሆነው ነፃነት ነው። ታስራ የመጣች፣ ባዶዋን የመጣች፣ መበለት የነበረች፣ በዕዳ የተያዘችን ሴት እግዚአብሔር ፈቶ ለቀቃት። ክብር ለኢየሱስ ይሁን። የሰማ ሁሉ እልል እንዲል፣ የሰማ ሁሉ ጌታን እንዲያመሰግን፣ በቤተልሔም በኤፍራታ እግዚአብሔር ያስፋ፣ ስምህ በይሁዳ የገነነ ይሁናል። እውነት ነው፣ ገነነ። አባቶች የመረቁት ምርቃት አንድ ሳይቀር ተከናወነ። እግዚአብሔር በቤታችን ነገሰ። Wow! ክብር ለጌታ እንሰጣለን። ሃሌሉያ! እንቆማለን፣ እንቆማለን።